السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ብዝት ይበል። እንዴ ስልክ ምን ሆነ? ቀረዣ ትሳ ኢንሻአላህ ዛሬ በቪዲዮ ለመጀመሪያ ጊዜ ዱብ ብያለሁ ማለት ነው። እሱም ደግሞ ለእናቴ አጠር ያለች ግጥም። እናት ማለት በጣም ከምንም በላይ ከባድ ነው እና ለእሷ ግጥም ይዤላት መጥቻለሁ ማለት ነው፣ ለውዷ እናቴ። በነገራችን ላይ ስልኬ ቦግልም እያለ ነው ማለት ምን እንደሆነ ኸይሩ እንደዚህ እኮ ነው። እስቲ እሺ እና ኢንሻአላህ አጠር ያለች ግጥም ለእናቴ ይዤ መጥቻለሁ ማለት ነው። ሮመዳን እንዴት ነው ከእናንተ ጋር? በነገራችን ላይ መጀመሪያ ኢንሻአላህ የእናትነት ጸጋ ትላለች የግጥሜ ርዕስ። ሰው የሆንኩበት ሰበብ መነሻ ጅምሬ የእዝነት ደግነት መልካም መምህሬ ገና በልጅነት በጨቅላ ጨቅላ ጨቅላ እድሜ በእድሜ በጨቅላ እድሜ በልጆችሽ ስር ሆኜ በጀርባ ታዝዬ ያላሳብ ስቦርቅ ሁሌም ላንቺ ሁሉን ላንቺ ጥዬ አዎ ያኔ ገና አዝለሽኝ በጀርባሽ ልጅሽን ለማዳን ገደል እየገባሽ አምሳያ የሌለሽ ይስባል ሙሀባሽ እማ ያኔ ውስጥ ገብተሽ ሚስጥርነት ከልቤ እማይጠፋ ሆኖብኛል ቀሪ እምነቴ የብርሃን ተስፋ የዘጠኝ ወር ቤቴ ሁሌም ዝቅ የማትይ ከፍ በይ እናቴ። የበሽታ ፈውዜ ግሩም መድኃኒቴ የመኖሬ ትርጉም አንቺ ነሽ እናቴ። በክብር በሞገስ ከተራራ ገዝፈሽ ከማንም አይለይሽ በልቤ ተጽፈሽ አምሳያ ቢፈለግ በዓለም ዳርቻ አንቺን የሚተካ አይገኝም አቻ። የመኖሬ ሰበብ ሆነሻል አንቺ ብቻ። በሀሳብ የመጣሽው በአመትም በናፍቆት አለሁ ዛሬ ድረስ አንቺን በመናፈቅ የኔ እናት አለሁ እማዬ በናፍቆት ብትር እየተጠቀኩ አንቺን ከፍ ብዬ ካየሁ ተራ ስኬት እያየሁ የልፋትሽ ፋና ልጅሽ ላይ ይታያል። የልፋትሽ ፋና ልጅሽ ላይ ይታያል። ከማንኛውም ሴት ያንቺ እኮ ይለያል። ሌላ ሴቶች ሳይ ይይዘኛል ቅናት፣ ሌላ ሴቶችን ሳይ ይይዘኛል ቅናት። ዛሬ ልቤ እኔማ ዛሬም በናፍቆት የኔ እማ ልጄ ብስሚላ ስልኬ ምን ሆኖ ልጄ በሚል ጥሪ ዳቦ የቆረሰ በፈገግታ ደምቀሽ በእጅሽ የጎረሰ የተንከባከበሽ ወልዶ ያሳደገ ጠንክሪልኝ ልጄ ብለሽ የመከርሽኝ ማንንም ምን ቢለው አይፈውዝም ሌላ ዓለም ቢሰበሰብ ከእናት በኋላ እናት የሌለው ልጅ አይባልም ትኩስ ከጎራ ላይ ዘልቆ ካልመታው ንፋስ ከማንስ ይገጥማል ያንቺ መልካምነት ይለያል ከሌሎች ያንቺ እናትነት። ልክ እንደ መጽሐፍ አንፈሽ ፊቶችሽ ገላዬን አጥበሽኝ አጽድተሽ ልብሶችን እሰይ የኔ አንበሳ ስትይኝ ጀግናዬ ጉንጬን ሳም ስታደርጊኝ በክፋት ልቦና በክፉ ልቦና በክፍቷ ልቦና ፊቴን ተመልክተሽ ስሜቴን በማጤን ቶሎ እየተረዳሽ ሀሳቤን የውስጤን ስስቅ አብረሽ ስቀሽ ሲከፋኝ ተከፍተሽ ስስቅ አብረሽ ስቀሽ ሲከፋኝ ተከፍተሽ።
ወዳጅ ጠላትሽን በእኔ ላይ ለይተሽ፣ ልጄ የወደደ ከአንጀቴ ወደድኩት፣ እሱን የጠላብኝ ሰው እኔም ጠላሁት ብለሽ ተናግረሻል። የዘመን ንግሩም ሴት የኔ እናት አንቺ ነሽ እማዬ የኔ ውድ ልጅ የሚለው ድምፅሽ ዘገየ። ይበቃኛል። በዚህ ደግሞ ነገ ደግሞ ኢንሻአላህ ስለ አባቴ ገጥሜ እመጣለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ለእናንተ ምንም ማለት አይደለም። በነገራችን ላይ like ብታደርጉኝ፣ share ብታደርጉልኝ፣ እንደገና ደግሞ በቃ ሁሉን ነገራችሁን በ comment ብትገልጹልኝ ለእናንተ ምንም ማለት አይደለም። ለእኔ ግን ትንሽ ያበረታታኛል። እንደገና ደግሞ ያው ከትንሽነት ነው ወደ ትልቅነት፣ ከምድር ተነስተን ነው ስኬት ላይ ለመድረስ እና እኔን ስለሚያበረታታኝ ደግሞ ለምታበረታቱኝም እህቶቼ ከልብ አመሰግናለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።